ስናይ ጥሩ ነገርን እናስተላልፋለን። መጥፎ ነገርም ስናይ መጥፎ ነገርን እናስተላልፋለን። እና የኔ ቤተሰቦች ዛሬ ደግሞ በጣም የምወደው፣ በጣም የማከብረው፣ በጣም የሰው ልጅ ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ የሀገሬ ልጆች፣ ቲጂ ዩቱብ like፣ comment፣ share እያደረጋችሁ ቲጂ የበርች ለምትሉኝ ከልብ አመሰግናለሁ። በመጀመሪያ ለሙላው ለኢትዮጵያ ሕዝብ እንዲሁም ለጓደኞች ማለት ነው እንኳን አደረሳችሁ ለጳጉሜ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን። እንግዲህ ጳጉሜ 1 ብሎ ተጀምሯል። እግዚአብሔር አምላክ ጳጉሜውን በሰላም አስጀምሮ በሰላም ያስጨርስልን። እንዲሁም አዲስ ዓመትን እንደው ጥሩ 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 ነገር የምናይበት፣ እርስ በርሳችን የምንተሳሰብበት፣ እርስ በርሳችን የምንዋደድበት፣ ሀዘን የሚጠፋበት ያድርግልን አዲሱ ዓመት። የእውነት እኔ ሀዘን ምርር ብሎኛል። ምርር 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 ታውቃላችሁ። ምክንያቱም በየቦታው እንደዚህ ተገደለ፣ በየቦታው እንደዚህ ሆነ፣ በየቦታው እንደዚህ ሲሆን በጣም ያሳዝናል። እና ብቻ እግዚአብሔር አምላክ እንደው አዲስ ዓመት አዲስ ነገር ያሳየን። በቃ ሀዘን ምናምን ምናምን የሌለበት ንጹህ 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 በቃ ኢትዮጵያውያን ያድርገን ሁላችንም ቢሆን ማለት ነው። እርስ በርሳችን የምንዋደድበት አዲስ ዓመት ያደርግልን እላለሁ። ዛሬ የመጣሁት ቪዲዮ እንግዲህ ሰሞኑ ስለቀው የነበረ በጣም የሀዘን ነበረ። አሁን ደግሞ እስኪ ጥሩ ነገርም ስናይ ጥሩ ነገርን እናስተላልፋለን፣ መጥፎ ነገርም ስናይ መጥፎ ነገርን እናስተላልፋለን። እና የኔ ቤተሰቦች ዛሬ ደግሞ በጣም የምወደው፣ በጣም የማከብረው፣ በጣም የሰው ልጅ ሲቸገር ፈጥኖ የሚደርስ ዝምተኛው ገዳይ ማለት ነው። በዝምታ ውስጥ ሁሉን ነገር በዝምታ ውስጥ የሚሰብረው በጣም ነው የማደንቀው። በነገራችን ላይ ከአርቲስቶች ማለት ነው በቃ ለእኔ አንደኛ ቴዲ አፍሮ ነው። ቴዲ አፍሮን በጣም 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 ነው የማደንቀው፣ በጣም ነው የምወደው። እኔ እንጃ ቃላት የለኝም። ሰው ተቸገረ ሲባል፣ እንደዚህ ሀገር እንትን ሲባል በቃ ፈጥኖ የሚደርስ ጀግና ነው እና በጣም ነው የማደንቀው፣ በጣም ነው የምወደው። እና ከትንሽ ቀናት በኋላ 12 ዓመታቸውን ያከብራሉ እና ልክ እንደነሱ አይነት ለሁላችንም እንደነሱ አይነት እውነት የፍቅር ተምሳሌ ናቸው። እሱም ባለቤቱም ረጋ ያለች፣ ሰከን ያለች ንጹህ ኢትዮጵያዊ ነች። እሱም እንደዛው ሰከን ያለ፣ ረጋ ያለ፣ እንደ አርቲስቶች እንደ ታዋቂዎች ልታይ ልታይ የማይል ጀግና ንጉስ ድምፀ ምረዋ በጣም እኔ እንጃ ቃላት ያጥረኛል ማለት ነው። በጣም እኔ እንጃ። እና እሷም ልክ እንደሱ በቃ ትዳርን ፈጣሪ ነው የሚሰጥ ማለት ነው። አንዳንዴ ቢጤ ከቢጤ ይገናኛል የሚባለው ነገር እውነት ነው። በእነሱ አይቻለው ማለት ነው። እና እግዚአብሔር አምላክ ከዚህም በላይ እድሜና ጤና ይስጣቸው እላለሁ። ደስ የሚሉ ፍቅረኛሞች ናቸው። ለሌሎቻችን ተምሳሌት ናቸውና እና ቴዲዬ እንኳን አደረሰ ለ12 ዓመት የትዳር ምንድን ነው ይባል? እኔ እኮ ምርቃት አልችልበትም። የ12 ዓመቱን የትዳሩን የተጋባበትን ዓመት ያከብራል ከትንሽ ቀናት በኋላ። ያው ሀዘን ላይም ቢኮን እንግዲህ ምንም ማድረግ አይቻልም። እንግዲህ እንደምታዩቸው ሁለት እንቁ ገና አዲስ ፍቅረኛሞች ነው የሚመስሉ። እንኳን 12 ዓመት አብረው የኖሩ ነውና አንድ ቀን ራሱ አብረው ያደሩ አይመስሉም። የእውነት ገና ገና የሚጀናጀኑ፣ በስልክ የሚጀናጀኑ ፍቅረኛሞች ነው የሚመስሉ። ምክንያቱም በስልክና በአካል ይለያል ማለት ነው። ፍቅር ማለት ነው ሁለት አይነት ነው። ሁለት አይነት ያደረኩት እኔ ራሴ ነኝ፣ በራሴ ግምት ማለት ነው። አንደኛው ሶስት ሶስት አረኩት። በቃ ሶስት አይነት ነው ፍቅር ማለት ነው። አንደኛው ገና አዲስ ተጀናጃኝ በስልክ ስንጀናጀን በጣም በቃ እኔ እንጃ ለየት ያለ ነው። ጊዜ እንሰጣጣለን፣ እንነፋፈቃለን፣ ረዥም ሰዓት በስልክ እናወራለን። በቃ ደስ የሚል ጊዜ እናሳልፋለን ማለት ነው በስልክ።
ከስልክ አልፎ ደግሞ በአካል ስንገናኝ ገና ሳንጋባ በስልክ እያወራ እንደዚህ በአካል ተገናኝተን ሻይ ቡና ስንል ደግሞ እሱ ደግሞ የሆነ ትንሽ ቀዝቀዝ ይላል። ከተገናኘን በኋላ ቀዝቀዝ ይላል ማለት ነው። ሶስተኛና የመጨረሻው ደግሞ ተጋብተው ምናምን ሲኖሩ እንደ የሌሎቹን ነው፣ የሌሎቹን ሳይ እንደማየው ከሆነ ማለት ነው፣ አብረው ተጋብተው ሲኖሩ ልጅ ምናምን ከመጣ በኋላ ለጎሪጥ ነው የሚተያዩ ባለትዳሮች ማለት ነው። አብዛኛዎቹ የውሸት ኑሮ ነው የሚኖሩ ማለት ነው። በነገራችን ላይ ለድምፄ በጣም ይቅርታ ስለታመምኩ ነው። እሺ የእኔ ቤተሰቦች። እና እውነተኛ ፍቅር ደግሞ ልክ እንደነ ቴዲ በጣም እኔ እንጃ ለሁላችን ተምሳሌ የሆኑ፣ በቃ እንደ አበባ እንደ አበባ፣ አሁን ለምሳሌ እንደ ጽጌ አበባ፣ አሁን ጽጌ አበባ እምቡጥ እየሆነ ነው የሚሄድ፣ ሽታው እንደገና ውበቱ ምናምን እየጨመረበት ነው የሚሄድና ቴዲና ምስቱ እምቡጥ ጽጌሬዳ ናቸው ለኢትዮጵያ ሕዝብ በተለይ ማለት ነው ተምሳሌት ይሆናሉ ማለት ነው። ለሚገባው ሰው፣ ለሚያውቅ ሰው፣ ለሚረዳ ሰው፣ ፍቅር በደንብ ለሚያውቅ ሰው፣ ፍቅር ለማያውቅ ሰው ግን እነሱን በጣም ነው የሚጠላቸው፣ በጣም አይወዳቸውም። ግን እንደኔ አይነቱ ፍቅር የሚወድ ሰው እነሱን ያለማድነቅ አይቻልም ማለት ነው። እና በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። ሁላችንም በተለይ የኢትዮጵያ ወንዶች ማለት ነው። አብዛኛውን የኢትዮጵያ ወንዶች ፍቅር አያውቁም። እውነት ለመናገር ፍቅር ስለማያውቁ ከእነሱ ፍቅር ተማሩ። የእውነት ሰገጤ ሰገጤ ይበዛበታል። ሰገጤ ሰገጤ ይበዛበታል። እውነት ለመናገር የኢትዮጵያ ወንድ ገና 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 አልሰለጠኑም ማለት ነው። የት ወጣሽ የት ገባሽ ምናምን ምናምን አለ አይደለም። አሁንም ቢሆን ገና ናቸው፣ ብዙ ይቀራቸዋል ማለት ነው። እኛ ሴቶቹ ትንሽ እንሻላለን ማለት ነው። እኛ ሴቶች ፍቅር እናውቃለን ማለት ነው። ለወንዶቻችን ስንሰጣቸው ወንዶቻችን ደግሞ አያውቁም። እንግዲህ ቀስ በቀስ እናስረዳቸዋለን ማለት ነው። ለሚገባው ሰው ይገባዋል ማለት ነው። እና ቴዲያችን አምሳለት እንኳን ለ12ኛ ዓመት የትዳር ዘመናችሁ አደረሳችሁ። ከዚህ በላይ ደግሞ ያማረ የተዋበ፣ እንግዲህ በ12 ዓመት አራት ልጆችን አፍርተዋል። ምን የመሰሉ ጽጌሬዳ አበባ የመሰሉ ልጆች አራት ወልደዋል። አሁንም ቢሆን ውለዱ፣ ክበዱ። ምክንያቱም እናንተ ለሀገር እንደምትጠቅሙት ልጆቻችሁም እርግጠኛ ነኝ 100% ሁኜ የምናገረው ለሀገር ይጠቅማሉ ማለት ነው። ከጥሩ ዘር የሚፈጠር ሁሉ ጥሩ ዘር ነው የሚኖረው ማለት ነው። ከመጥፎ ዘር የሚፈጠረው ሁሉ ደግሞ መጥፎ ነገርን ነው ይዞ የሚሄድ። ምክንያቱም ልጅ ከቤተሰቡ ነው የሚማር ማለት ነው። እንዳሳዳጊው ነው። አሁን ለምሳሌ ሁላችን በየቤታችን ቤተሰቦቻችን ጥሩ ከሆኑ፣ በእምነታቸው ጠንካራ ከሆኑ፣ በስነ ምግባራቸው ጠንካራ ከሆኑ፣ በስራቸው ጠንካራ ከሆኑ፣ በሰው አክባሪነታቸው ጠንካራ ከሆኑ፣ ልጅ ደግሞ የቤተሰብን ነው ይዞ የሚያድግ ማለት ነው። ከነሱ ተምረን ከቤተሰቦቻችን ቤተሰቦቻችን የሚያደርጉትን የሚያሳዩንን ነገር ጥሩነት ይዘን እንሄዳለን። ቤተሰቦቻችን ግን መጥፎ ከሆኑ፣ አሁን ለምሳሌ ለሰው ምንም ዴንታ የሌላቸው ከሆኑ፣ ግዴለሽ ከሆኑ፣ በቃ ሰው አክባሪ ካልሆኑ፣ ለእምነታቸው ግዴለሽ ከሆኑ፣ በሁሉም ነገር ግዴለሽ፣ ለሀገራቸው ለሁሉም ግዴለሽ ከሆኑ ልጆቻቸውም እንደዛ ሆነው ነው የሚያድጉ። አሁን ኢትዮጵያን እየበጠበጡና እያመሱ ያሉ እንደነሱ አይነት ሰዎች ናቸው። ግዴለሽ በግዴለሽነት የሚጓዙ ህይወታቸውን የሚመሩ ሰዎች ለልጅ ልጅ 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 ይተርፋሉ ማለት ነው። ብቻ ፈጣሪ ከእንደዚህ አይነት ነገር ይጠብቀን። በቃ ጥሩ ጭንቅላት ሰጥቶን አገራችን የምንወድ፣ ቤተሰቦቻችን የምንወድ፣ ሰው የምናከብር ያደርገን። እመቤቴ ማርያም ሀገራችን ኢትዮጵያን ከክፉ ነገር ሁሉ ትጠብቅልን እያልኩኝ አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ እርስ በርሳችን የምንዋደድ፣ ሁላችንም እንደዚህ በስደት ያለነው ለሀገራችን የምንበቃበት፣ ሀገራችን ላይ ገብተን ሰርተን ተለውጠን እንዲሁም ትዳር ይዘን ልጆች አፍርተን የምናይበት አዲስ ዓመት ያደርግልን። የእውነት ነው የምላችሁ። ስደት ላይ ያላችሁ ቤተሰቦች፣ በተለይ ጓደኞች በጣም ብዙ አላችሁና እግዚአብሔር አምላክ ያሰባችሁትን ሁሉ ያሳካላችሁ አዲሱ አመት ማለት ነው። በዚህ አዲስ አመት ከትንሽ ቀን በኋላ የአዲስ አመት ደግሞ ቪዲዮ እሰራለሁ። ከዚህ የበለጠ እንኳን ያደረሳችሁ እላችኋለሁ። የአዲስ አመት አሁን ቲጂ ዩቱብን subscribe፣ like፣ comment እያደረጋችሁ አበረታቱኝ እያልኩኝ በዚህ እሰናበታችኋለሁ። ቴዲዬ እንኳን አደረሳችሁ እያልኩኝ ለ12 አመት የትዳር ጋብቻችሁ ደስ ብሎኛል። አሁንም እግዚአብሔር አምላክ ከዚህ የበለጠ እድሜና ጤና ይስጣችሁ እያልኩኝ ሰላም ሁኑልኝ ቤተሰቦች።